በተለያዩ ጊዜያት በዕጣና በጨረታ ተላልፈው ነዋሪ ያልገባባቸው የጋራ መኖሪያ ቤቶች ወይም ደግሞ ኮንዶሚኒየሞች እስከ ጥቅምት 30 ቀን 2017 ዓ.ም ድረስ የቤቶቹ ባለቤቶች እንዲገቡበት ማስጠንቀቂያ መውጣቱ ይታወቃል። እስከተባለው ጊዜ ካልገባችሁ ቤቶቹ ለሌላ ነዋሪ እንደሚተላለፍም የአዲስ አበባ ቤቶች ልማት ኮርፖሬሽን አስታውቋል። ኮርፖሬሽኑ ቤቶቹ የሚተላለፉበትን መንገድ በዛሬው ዕለት ይፋ አድርጓል። በሌላ በኩል ደግሞ በጤናው ዘርፍ ለሚሰማሩ ከሊዝ ነፃና ከቀረጥ ነፃ መሬት ሊቀርብ መሆኑን ሰምተናል። ሰላም፣ ይህ አዲስ ቢዝነስ ነው። በተለያዩ ጊዜያት በዕጣና በጨረታ ተላልፈው ነዋሪ ያልገባባቸው የጋራ መኖሪያ ቤቶች እስከ ጥቅምት 30 2017 ዓ.ም ድረስ የቤቱ ባለቤቶች እንዲገቡበት ማስጠንቀቂያ መውጣቱ ይታወቃል። እስከ ቀነ ገደቡ ድረስ ወደ ቤቶቹ ካልገባችሁ ቤቶቹ ለሌላ ነዋሪ እንደሚተላለፍም የአዲስ አበባ ቤቶች ልማት ኮርፖሬሽን አስታውቋል። ኮርፖሬሽኑ ቤቶቹ የሚተላለፉበትን መንገድም ይፋ አድርጓል። በተለያዩ ጊዜያት በዕጣና በጨረታ ተላልፈው ነዋሪ ያልገባባቸው የጋራ መኖሪያ ቤቶች እስከ ጥቅምት 30 ቀን 2017 ዓ.ም ድረስ የቤት ባለቤቶቹ የማይገቡበት ከሆነ ውል የሚቋረጥ መሆኑን የአዲስ አበባ ቤቶች ልማት ኮርፖሬሽን ማስጠንቀቁ የሚታወስ ነው። ኮርፖሬሽኑ የጋራ መኖሪያ ቤቶችን ገንብቶ በተለያዩ ጊዜያት በዕጣና በጨረታ ማስተላለፉን አመልክቷል። የጋራ መኖሪያ ቤቶቹን እየገነባ ለቤት ተጠቃሚዎች በዕጣና በጨረታ የሚያስተላልፈው የቤቶች ልማት ኮርፖሬሽን በሽያጭ ከተላለፉና ውል ከተፈጸመባቸው ቤቶች መካከል የቤት ባለቤቶች ወደ ቤቶቹ ገብተው እየኖሩ አለመሆኑን አረጋግጫለሁ ብለዋል። በሕጋዊ መንገድ ውል የተያዘባቸው ቤቶች ለሕገወጥ ተግባር እየዋሉ ነው ያለው ኮርፖሬሽኑ፣ የቤት ባለቤቶች ከኮርፖሬሽኑ ጋር በያዙት የሽያጭ ውል እስከ ጥቅምት 30 ቀን 2017 ዓ.ም ድረስ ወደ ቤታቸው እንዲገቡ አስጠንቅቋል። በተለያዩ ጊዜያት በሽያጭ ተላልፈው የቤት ባለቤቶች ውል የተዋዋሉባቸው የጋራ መኖሪያ ቤቶች እስካሁን ነዋሪ ባለመግባቱ ምክንያት የተለያዩ ህገወጥ ተግባራት እየተፈጸመባቸውና ለጸጥታም ስጋት እየሆኑ ይገኛሉ ብለዋል። የቤት ባለቤቶቹ ወደ እነዚህ ቤቶች የማይገቡ ከሆነ ውል እንደሚቋረጥ ገልጾ፣ ውል ከተቋረጠ በኋላ በዕጣና በሽያጭ ለሌላ ነዋሪ እንደሚተላለፍ ነው ኮርፖሬሽኑ ለመጨረሻ ጊዜ ያስጠነቀቀው። በዚህ መሰረትም ቤቶችን ገዝተው ወደ ቤቶቹ ያልገቡ ነዋሪዎች ውሉ ተቋርጦ ቤቶቹን ኮርፖሬሽኑ ከተቀበለ በኋላ በዕጣ ወይም ደግሞ በጨረታ ለሌላ ነዋሪ እንደሚያስተላልፍ ኮርፖሬሽኑ በዛሬው ዕለት አስታውቋል። በሌላ በኩል ደግሞ በጤናው ዘርፍ ለሚሰማሩ ከሊዝ ነፃና ከቀረጥ ነፃ መሬት ሊቀርብ መሆኑን ሰምተናል። በኦሮሚያ ክልል የተሻለ የጤና አገልግሎት አሰጣጥ እንዲኖር ለማድረግ አዲስ የጤና ኢንቨስትመንት ደንብ ተግባራዊ እንደሚደረግ ተገልጿል። ይህንን አስመልክቶ የክልሉ ጤና ቢሮ ኃላፊ ዶክተር መንግስቱ በቀለና የኦሮሚያ ኢንቨስትመንትና ኢንዱስትሪ ቢሮ ኃላፊ አቶ አህመድ እንድሪስ መግለጫ ሰጥተዋል። በዚህም በክልሉ በጤናው ዘርፍ በኢንቨስትመንት ስራ ለመሰማራት ፍላጎት ላላቸው ከ10 እስከ 16 ዓመታት ከሊዝ ክፍያ ነፃና ከ15 እስከ 8 ዓመት ደግሞ ከቀረጥ ነፃ መሬት እንዲያገኙ ይፈቀድላቸዋል ተብሏል። ተግባራዊ ይሆናል በተባለው አዲሱ ደንብ መሰረት በዘርፉ ለመሰማራት ፍላጎት ለሚያሳዩ ያለምንም ውድድር እንደሚስተናገዱም ተገልጿል። በተጨማሪም የሕክምና መሳሪያዎችን ከቀረጥ ነፃ እንዲያስገቡም ያስችላቸዋል ተብሏል። በሌላ መረጃ ደግሞ ሳንቲም ፔይ ፋይናንሻል ሶሉሽን አክሲዮን ማህበር በዚህ ዓመት ከ10 ሺህ በላይ POS ማሽኖችን ለማሰራጨት ማቀዱን አስታውቋል። ከገንዘብ ንክኪ ነፃ የሆነና የክፍያ ስርዓትን ለማዘመን የሚሰራው ሳንቲም ፔይ ፋይናንሻል ሶሉሽን በዚህ ዓመት ከ10 ሺህ በላይ የ POS ማሽኖችን ለማሰራጨት እየሰራ መሆኑን ገልጿል። በተለያዩ የገበያ ቦታዎች ክፍያዎችን በዲጂታል እንዲከወኑ የሚያግዙ ወይም ለግብይት የሚያገለግሉ POS ማሽኖችን በተያዘው 2017 በጀት ዓመት ከ10 ሺህ በላይ የሚሆኑ ማሽኖችን ለማሰራጨት ተዘጋጅቻለሁ ብለዋል። ድርጅቱ ወደ ስራ ከገባ ጀምሮ ከ1000 ማሽኖች በላይ አከፋፍሎ ሲሰራ መቆየቱን ሰምተናል። ኢትዮጵያ በዲጂታል ዘርፉ በበቂ ሁኔታ አለመደገፏ ተደጋግሞ የሚነሳ ጉዳይ ቢሆንም፣ ሳንቲም ፔይ ፋይናንሻል ሶሉሽን ወደ ስራ ያስገባውን ከገንዘብ ንክኪ ነፃ የሆነ የክፍያ ስርዓት ላይ ግን ተጠቃሚው ከፍተኛ ነው ይላሉ የድርጅቱ ዋና ስራ አስፈጻሚ አቶ ትንሳኤ ደሳለኝ። ዲጂታል የግብይት ስርዓትን ለማዘመን እየሰራ መሆኑን የሚናገረው ሳንቲም ፔ ፋይናንሻል ሶሉሽን ከ2 ዓመት በፊት ስራ ሲጀምር በቀን ውስጥ ይንቀሳቀስ የነበረው የገንዘብ መጠን 20 ሺህ ብር እንደነበረ የተናገሩት አቶ ትንሳኤ አሁን ከ100 ሚሊዮን ብር በላይ እየተንቀሳቀሰ መሆኑን ተናግረዋል። እንዲህ አይነት መተግበሪያዎች አገልግሎት ሲጀምሩ ከሚያጋጥሟቸው ችግሮች አንዱ የኔትወርክ መቆራረጥ እንደሆነ የሚናገሩት ዋና ስራ አስፈጻሚው ይህንን ችግር ለመፍታትም እየተከናወኑ ስላሉ ስራዎች ተናግረዋል። በሐምሌ ወር 2014 ዓ.ም ወደ ስራ የገባው ሳንቲም ፔ ከገንዘብ ንክኪ ነፃ የሆነ የክፍያ ስርዓትን በመፍጠር ከ11 ባንኮች ጋር እየሰራ ይገኛል። በ2 ዓመታት ውስጥም ከ1 ሚሊዮን በላይ ደንበኞች አገልግሎቱን እየተጠቀሙበት እንደሆነ የድርጅቱ ዋና ስራ አስፈጻሚ ተናግረዋል። በሌላ በኩል ደግሞ ኢትዮ ቴሌኮም በቴሌብር Super App አማካኝነት ቪዛ ካርድን መጠቀም የሚያስችል አገልግሎት በይፋ አስጀምሯል። አገልግሎቱን ኢትዮ ቴሌኮም፣ ቪዛ ካርድና አቢሲኒያ ባንክ በጋራ አስጀምረውታል። ቪዛ ዳይሬክት እና ቴሌብር ሬሚት app ን በቴሌብር Super App በማውረድ አገልግሎቱን ማግኘት እንደሚቻልም ተገልጿል። አገልግሎቱ በ190 ሀገራት የሚኖሩ ዜጎች የቪዛ ዳይሬክትን ተጠቅመው በቀላሉ ብር መላክና መቀበል የሚችሉበት መሆኑ ተገልጿል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ አገልግሎቱ ዜጎች በየትኛውም ሀገር ሆነው የእጅ ስልካቸውን በመጠቀም ብቻ ገንዘብ የሚልኩበትና የሚቀበሉበት መሆኑን ተናግረዋል። ይህም ወደ ሀገር ውስጥ የሚላከውን የገንዘብ መጠን ወይም remittance እንደሚያሳድገው ነው የገለጹት። ከዓለም አቀፉ ቪዛ ኩባንያ ጋር የታሰረው ውል በኢትዮጵያ የመጀመሪያውን የ wallet virtual ቪዛ ካርድና ሐዋላን የሚያዘምኑ ቪዛ ዳይሬክትና ቴሌብር ሬሚት የተሰኙ አገልግሎቶችን ይዞ በይፋ ወደ ስራ ገብቷል ተብሏል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ ይህ ትብብር አስፈላጊው የቴክኖሎጂ ውህደትና ቅንጅት በሁለቱም ተቋማት በኩል ተጠናቆ ሙከራውንና ፍተሻውንም በማለፉ ደንበኞች ተገልገሉበት ሲሉ ጥሪ አቅርበዋል። ዋና ስራ አስፈጻሚዋ ኩባንያው ከመደበኛ የቴሌኮም አገልግሎት በመሻገር የደንበኞች ቁጥሩን 78 ሚሊዮን በመሆኑ ይህንን አገልግሎት ለመጀመር ጉልበት ፈጥሮለታል፣ ተመራጭና ተደራሽ እንዲሆንም ትልቅ አቅም ሆኖታል ብለዋል። ይህ ትብብር ከዚህ ቀደም ከ59 ሀገራት በቴሌብር አማካኝነት የሚገባው remittance በከፍተኛ ደረጃ እንደሚያሳድግለትም ተሰምቷል። ኩባንያው ተቋማትም ሆኑ ግለሰቦች በቀላሉ ገንዘብ መላላክ ሲችሉ ምህዳሩ ቀላል ይሆናል፣ የንግድ ልውውጡም ይቀላጠፋል በማለት በቴሌብር በኩል የድንበር ተሻጋሪ ክፍያ ስርዓትም እንዲኖር በብርቱ እየሰራው ነው ብሏል። የቪዛ country manager አቶ ያሬድ እንዳለ በበኩላቸው ወደፊት ወደ የትኛውም ሀገር ስንጓዝ ዓለም አቀፍ የዲጂታል ካርድ ሳንጠብቅ በቴሌብር ለመክፈል የምንችልበትን እድል ይዘን እንመጣለን ብለዋል። አቶ ያሬድ ትልቅ ግዙፍ ኩባንያዎች በጥምረት ሲሰሩ ብዙ ችግሮችን በመቅረፍ ትብብሩን ወደፊት እየቀጠልን እንድንሄድ ያስችለናል ብለዋል። የቴሌብር ደንበኞች ቁጥር ብዛት ከ47 ሚሊዮን በላይ በመሆኑ ደንበኞች በቀላሉ የ virtual ቪዛ ካርድ ቁጥር እንዲያገኙ እንዲሁም ደግሞ ከመደበኛው ሐዋላ የተሻለ አማራጮች በቪዛ ዳይሬክት እና በቴሌብር ሬሚት እንዲያገለግሉበት ያግዛል ሲሉም ኃላፊው ተናግረዋል። የቪዛ ዳይሬክት አገልግሎት ከ190 በላይ ሀገሮች የሚኖሩ የቪዛ ካርድ ተጠቃሚዎች በሀገር ቤት የቴሌብር virtual ቪዛ ካርድ ቁጥር በመጠቀም ገንዘብ ወደ ሀገር ቤት በቅናሽ መላክ ያስችላቸዋልም ተብሏል። ደንበኞች በቪዛ ዳይሬክት አገልግሎት ገንዘብ ለመቀበል ቅድሚያ የቴሌብር Super App ን ከጫኑ በኋላ ለአገልግሎቱ መመዝገብ ይኖርባቸዋል። ቀጥሎ ባለ 16 አሃዝ የ virtual ቪዛ ካርድ ቁጥር ማግኘት ይጠበቅባቸዋል። የቴሌብር ሬሚት አገልግሎትን ለማግኘት ደግሞ ለጊዜው ከአሜሪካ፣ ካናዳ፣ እስራኤል፣ ሳውዲ አረቢያ፣ ዩናይትድ አረብ ኤምሬትስ፣ ዩናይትድ ኪንግደም፣ ደቡብ አፍሪካ፣ ጣሊያንና ስዊድን የቴሌብር ሬሚት መተግበሪያን መጫን አለባቸው ተብሏል። በዚሁ አማካኝነትም ገንዘብ ለቴሌብር ደንበኞች በቀጥታ መላክ እንደሚችሉ ኩባንያው ተናግረዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።